ኪሩቤል ጽናት የምትለው መች እንደሚሰማት አላቅም። ይወዳታል፣ ያከብራታል። ነገር ግን እሷ የምትለውን በፍጹም ከምንም አይቆጥረውም። እሷ ስለ እሱ ማሰቧ በጣም ጨምሯል። ሶሲ ቃቃ እየተጫወተችበት እንደሆነ ስለገባትና ከአንድም ሁለቴ ስታወራ ስለደረሰችባት እባክህን ይህ ልጅ ያንተ አይደለም፣ ይህ ልጅ ያንተ አለመሆኑን እኔ 100% እርግጠኛ ነኝ ብትለውም ሊሰማት አልቻለም። እያጣጣላት ነው፣ እንደውም ስለምትጠያት ነው፣ ስለማትፈልጊያት ነው እያለ ጽናትን እያስቀየማት ነው ያለው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በሰላም መጣችሁ። Like ና subscribe እያደረጋችሁ አበረታቱን ስወዳችሁ ማለት ነው። በዚህ ቻናል ስታልፉ like ና subscribe ማድረጋችሁን አትርሱ። ከልብ አመሰግናለሁ። እንግዲህ ኪሩቤል በጣም በሚያሳዝነው ሁኔታ ሊቀበል አልቻለም፣ ወይም አምኖ ወደ እውነታው መመለስ አላወቀበትም። ጽናት የምትችለውን ያክል እያደረገች ነው። አሁንማ ከሶሲ ጋር ግብ ግብ ገጥማ መነጋገርም ጀምራለች። ምክንያቱም እውነታውን ስለደረሰችበትና ኪሩቤልን በማያውቀው ነገር ልትወነጅለውና በግድ አባት ለማድረግ ስላሰበች ሶሲ፣ ጽናት ደግሞ ይህን ነገር አትፈልግም። እውነተኛና ትክክለኛ ሰው እስከሆነች ድረስ ጽናት ከዛ ባለፈም ደግሞ ለኪሩቤል በጣም ትቆረቆርለታለች። እሱ አባት እንዳልሆነ በደንብ ስለምታቅ ሶሲ ስታወራ ስለሰማቻት ከአንድም ሁለቴ ሶስቴ ስታወራ ሰምታታለች። ስለዚህ እባክህን ይህ ልጅ ከአንተ የተወለደ አይደለም፣ እባክህን ተው ብትለው እሱ ደግሞ እያጣጣላት ነው። እሷን ስለምታያት ነው፣ እሷን ስለማትወጃት ነው እያለ እየጮህባት ነው። እሷ ግን እንዴት ማስረዳት እንዳለባት በጣም ግራ ተጋብታለች። ሶሲ ጨዋታውን ቀጥላበታለች። የውሸቷን ታለቃቅሳለች። የውሸቷን ላስወርደው ነበረ ትለዋለች። እሱ ደግሞ የራሱ ልጁ መስሎ ስለታየውና ልጅ ነው ብሎ ስላመነ ለምንድን ነው የምታስወርጂው? ለምን ታስወርጃለሽ? ቆይ አንቺ ያምሻል እንደ ለምንድን ነው እንደዚህ የምታስቢው? እያለ ይጃጃላል። ጽናት በመካከላቸው ገብታ እባክህን ይህ ነገር ውሸት ነው ብትለው ሊሰማት አልቻለም። እንደውም ካርድ ገዛለሁ ብላ ወጥታ መንገድ ለመንገድ እየቆመች እያሰበች ነበረ። ምክንያቱም እንደምትጫወትበት ስለምታውቅ። ከዛ ሁለቱ መንገድ ላይ ሲመጡ መንገድ ላይ ሲያገኟትን ቆማ ምን ሆነሽ ነው እዚህ የቆምሽው ሲላት፣ አይ ምንም ካርድ ልገዛ ወጥቼ ከዛ ግን ካርዱ ጠፋብኝ ትለዋለች ለኪሩቤል። ኪሩቤል ደግሞ እና ካርዱን የምትፈልጊው እዚህ ቆመሽ ነው እንዴ ሲላት፣ አይ እንደዛ አይደለም እንትን ፀሐይ እየሞኩ ነው ብላ ተደናግጣ ትመልስለታለች። ከዛ ሶሲ ለዚች ነው እንደምትጨነቀው ምን አገባህ ታዲያ ምናምን ብላ የለመደ ምላሷን አስረዝማ እየተሳደበች ትታት ትሄዳለች ማለት ነው። ከዛ ኪሩቤል በይነይ ወደ ቤት እንሄድ ብሎ እጇን እየጎተተ ይዟት ሄድና ከዛ በኋላ ከቤት ከገቡ በኋላ ማር ቤት ሄዱ። ምን ሆነሽ ነው ቅድም እንደዛ አስፓልት ላይ ቆመሽ የነበረው ምን ተፈጥሮ ነው? የተከሰተውን ነገር እባክሽን ንገሪኝ ስላት፣ አይ ምንም ነገር አልተፈጠረም፣ ብቻ ያው አባቴን ማናገር ስለፈለግኩኝ ካርድ ልፈልግ ሄጄ ነው ማለት ልገዛ ሄጄ ነው ስትለው፣ እኔ እውነታውንም አላውቅ መሰለሽ እንዴ? እውነቱን ተናገሪ፣ እኔ ውሸት የሚናገር ሰው እንደምጠላ ታውቂያለሽ ሲላት፣ ውሸት እንደሚናገር መጥላቱ ብቻም ሳይሆን ውሸት መሆኑን ፈልጎ ማወቅ ራሱ ዋናው ትልቁ ነገር ነው ስትለው፣ ደግሞ ይሄ ምን ማለት ነው ሲላት፣ አይ በቃ ተው ብላ ስትለው፣ ከዛ ሶሲ ትመጣለች ማለት ነው። ሶሲ መጥታ ደግሞ እዚህ ምን እያደረግክ ነው? ከእሷ ጋር አሁንም ድረስ እየተለፋደድክ ነው? በቃ አይበቃህም ማለት ነው እያለች ስትሰድበው፣ ከዛ ውሃ ልጠጣ ብላ ውሃ ስትጠጣ ውሃው ትን ይላታል። ኪሩ ደግሞ በጣም በነገራችን ላይ ኪሩቤል ከቤቲም ከሶሲም ጽናትን በጣም ይወዳታል። ለእሷ በጣም ትልቅ ክብር አለው። ለእሷ በጣም ይቆረቆራል። ከተናገራት በኋላም ይጸጸታል። እነሱ ሲናገሯትም በእሷ ቦታ ሆኖ ለእሷ ይከራከርላታል። እና ሁለቱም በጣም ነው የሚናደዱት ስለ እሷ ሲከራከርና ስለ እሷ ሲናገር ሲሰሙ። ለማንኛውም ውሃ ስትጠጣ ውሃው ትንሽ ሲላት ደግሞ አፍንጫዋን ይዞ እንደምን ሆነሽ ነው ተረጋጊ እንጂ ምናምን እያለ ለምንድን ነው እንደዚህ የምትሆኘው እያለ ሲጮህበት ከዛ በኋላ አይ ምንም ማለት አይደለም ትለውና ሶሲ የት አለች ስትለው እዛው class ናት ሲላት፣ ያ የእርጉዝ ነገር እኮ በጣም ከባድ ነው፣ በቃ እንደዛ ቃቃጫውታት ስትለው ከዛ እሷም እያሳለች ስለነበረ እንዴ ቆይ አንቺ ማረገሽ እንዴ ሲላት ምን ብላ በጣም ትደነግጥና ሆ ደግሞ የመማርገዝ ነው ምን ነው እንደዛ የምትለው ትለዋለች። ምክንያቱም ሶሲ የውጭ ምግብ አምሮኛል ብላለች እና ውጭ ነው ምግብ የምንበላው ስላላትኝ ውፍ በእናትክ እኔም በጣም የውጭ ምግብ አምሮኛል፣ እቤት የሚሰራው በጣም አስጠልቶኛል ስትለው እንዴ አንቺን ማረግሽ እንዴ ስላት ኧረ በስመ አብ ወወልድ ወመንፈስ ቅዱስ አንተ ምን ሆነህ ነው ደግሞ የመማርገዝ ነው ምናምን ትልና በጣም ከደነገጠች በኋላ ከዛ በኋላ መለስ አለችና ባረግዝስ ኑሮ ስትለው እንዴ ቆይ ዘር ይብዛልኝ ተብዬ ተመርቄያለሁ እንዴ ሲላት፣ ኧረ በእናትህ እንደዛ አይባልም፣ ስንቶች ናቸው ቤተ ክርስቲያን ሄደው ልጅ ስጠን እያሉ የሚለምኑት፣ ስለዚህ እንደዚህ ማለት የለብህም ትለዋለች። እሱ ደግሞ አይ በቃ እኔ daycare አደረግሽኝ እንዴ ይላታል። ያለበለዛ እንግዲህ የሚወደደውን ልጅ ለመንግስት መስጠት ነው እያሉ እየተቀላለዱ እያለ ይቺው ቀበጧ ሶሲ ትመጣለች። ና እንሂድ ብላ እሱን ይዛ ለመሄድ ማለት ነው። እሷም እንግዲህ ሁለቱም ትንሽ ከተመላለሱ በኋላ ሶሲን እንደዚህ እንትኗን ትከሻዋን ነካ ሲያደርጋት በልበልበልብል እጅህን ሳትታጠብማ እኔን አነካኝም ስትለው ከዛ ሁለቱም ይወጣሉ ማለት ነው። ሁለቱም ወጥተው ምስኪን ምሩ በጣም በጣም ነው የምታሳዝነው ማለት ነው። ምሩ ናሆምን ትወደዋለች፣ ታፈቅረዋለች። ነገር ግን የልብ በሽተኛ ስለሆነች ምንም ማድረግ አትችልም። ናሆምን መጉዳት አትፈልግም እና በጣም ቁጭ ብላ እያለቀሰች ነበር። ቤትም ከጧት ጀምራ እዛው ቁጭ ብላ እሱን እየጠበቀች ነበር። እሱ ግን ያው ከሶሲ ጋር ስለነበረ ውሎ ወደ ማታ አካባቢ ነው የመጣው። እንግዲህ ወደ ማታ አካባቢ ሲመጣ ደግሞ በጣም ደክሟትና ስትጠብቀው ከመዋሏ የተነሳ እዛው ከሳሎን ቁጭ ባለችበት እንቅልፍ ይወስዳታል ማለት ነው ቤቲ። ከዛ ከጽናት ጋር ማር ቤት ቆይቶ ወደ ሳሎን ሲወርድ ቤቲ ሳሎን ጋር ተኝታለች። ከዛ ሳሎን ከተኛችበት ትራስ ስላላደረገች ትንሽዬ ትራስ አድርጎላት ቁጭ ሲል ትነቃለች ማለት ነው። እንደ ቆይ ቤቲ እስካሁን አለሽ እንዴ? እና ምግብ በላሽ ወይስ ለምን ውስጥ ገብተሽ አልተኛሽም? ሲላት አይ እዛ እርጉዝህ ስላለች እሷን እንዳረብሻት ብዬ ነው ስትለው፣ እና ታዲያ እነማሚ አልጋ በተኛች ሲላት ያማች አልጋ እኮ ክብር ነው ትለዋለች። ለማንኛውም እንደዛ እየተጨቃጨቁ ያለ እኔ አጥፍቻለሁ በጣም ይቅርታ ሲላት፣ ያንተ ይቅርታ ለእኔ ምን ይሰራልኛል? 5 ዓመት ሙሉ የደከምኩበትን ይመልስልኛል ወይስ ሰው ሁሉ አንቺ ቁሞ ቀር እያለ እየተሳደበኝንና ቁሞ ቀር እያለ ሲጫወትብኝ ወይም ሲሳለቅብኝ ስለነበረውስ ምን ትለኛለህ? ያንን ሁሉ ይመልስልኛል እያለች እሱ ጋር ስትጯጯህ እሱ ደግሞ በቃ አጥፍቻለሁ፣ በቃ አጥፍቻለሁ፣ ይቅርታ ምንም ማድረግ አልችልም ከይቅርታ ውጭ ሲላት፣ ያንተ ይቅርታ ለእኔ ምንም ሊያደርግልኝ አይችልም። ስለዚህ አሁን ምግብ በልተሽ ትሄጃለሽ ስላት ደግሞ ልትሄድ ስትል አይ በቃ እኔ ምግብ አልበላም፣ ምክንያቱም እዚህ ቁጭ ብዬ የእነዛ እርጉዞቹ እየገለማመጡኝ ከምቀመጥ ከምበላ የበላሁትን ምግብ በአንጀቴ ስለማይሄድ እናንተው ብሉ፣ ከምናደድ ወደ ቤቴ ብሄድ ይሻላል ብላ ቤቴ ተነስታ ትሄዳለች። ከዛ ቤቴ ተነስታ ስትሄድ ያው እንግዲህ ሶሲ ምን እንዴት እንደሚያደርጋት እኔማ ሶሲ የምትባለውን ልጅ እንዴት እንደጠላዋት ንግግሯ፣ ሁሉ ነገሯ ቅብጥብጥ የሚያደርጋት ልጇ ያልሆነውን ልጄ ነው ብላ እንደዚህ ድርቅ፣ ልጁ አይደለም የእሱ አይደለም፣ ነገር ግን እሷ ከማንም ወንድ ጋር እየተጃጃለች ያመጣችውን ልጅ ልጄ ነው ብላ በጣም በሚገርም ሁኔታ እሱን እያሳመነችው ነው። ምሩና ጽናት አንድ ላይ ቁጭ ብለው ስለ ኪሩቤል ጽናት ጮክ ብላ ታወራለች። ይሄ ኪሩቤል የሚባል ልጅ ግን አይገባውም እንዴ? እስከ መች ድረስ ነው? ቆይ ምኑ ጅል ነው ምናምን እያለ ስታወራ እሱ ደግሞ ውሃ ይዞ ለምሩ እየመጣ ስለነበረ ኧረ ጽናት ጽናት ፂ ፂ ከኋላሽ ብትላትም አልገባትም እና ኪሩቤል መጥቶ ከፊት ለፊታቸው ቁጭ ሲል በጣም ደንግጣ ከቅምጧ ትነሳለች። ከቅምጧ ተነስታ ምሩ አይንሽ አይንሽ ነው በይኝ፣ ምሩ አይንሽ ነው በይኝ እያለች እያለ ኪሩቤል ደግሞ ቆይ ቆይ እኔን ኪሩቤልን ነው ጅል የምትይው ሲላት፣ አይ አይደለም፣ እኔ እኮ ስላንተ ሳወራ የነበረው ኪሩቤል በጣም ጥሩ ሰው ነው፣ ኪሩቤል መልካም ሰው ነው፣ ደሞዜም በጊዜ ነው የሚሰጠኝ እያልኩ ነው ሳወራ የነበረው ብላ ኧረ እባክሽ እያላት እያለ ውሃውን ከእጁ ቀምታ ውሃ የሚያስፈልገኝስ እኔ ነኝ፣ ውሃውን መጠጣት ያለብኝ እኔ ነኝ፣ የተዋረድኩትን ላወራርድበት ብላ ውሃውን ጠጥታ ወጥታ ትሄዳለች ማለት ነው። ከዛ ወጥታ ስትሄድ ኪሩቤልም ተናዶ ስለነበረ አብሮ ይወጣል ማለት ነው። ከዛ ጽናት ደግሞ ማለቴ ጽናት አልኩኝ ምሩ አይ አይ ጽናት ሁሌም እንደተዋረድች ውሃውንም እኮ ይዛው ሄደች ብላ ተከትላ ትወርዳለች። ከዛ ናሁም ይመጣል ማለት ነው። ናሁም መጥቶ ሳሎን ላይ ቁጭ ብሎ ስለነበረ ሳሎን ላይ ቁጭ ይላል። ከዛ ሳሎን ላይ ቁጭ ካልበላ እስከሱ በፊት ግን ቤቲ ከመሄዷ በፊት ሶሲ ትመጣለች። እየተጨቃጨቁ ስለነበረ ስለ ልጁ ምናምን ስታነሳለት በጣም ተናዳ ስለነበረ ቤቲ ተናዳ ስትወጣ ሶሲን ደግሞ ካሁን በኋላ እኔ ስለ ልጁ እሱን በጣም ተነዱ ስለነበረ ካሁን በኋላ ስለዚህ ልጅ ምንም እንዳታንሽብኝ ብሎ ተቆጥቷ ስለወጣ ከዛ እንግዲህ ናሁም ከመጣ በኋላም አንድ ላይ ቁጭ ብለው ኪሩቤልና ጽናት አንድ ላይ ቁጭ ብሎ ነበረ።
ናሆም የመጣውና ናሆምን ውይ ናሆም እየጠፋ እኮ ብላ ጥምጥም አድርጋ ስታቅፈው ኪሩ ይቀናል። እናንተ ስማ ከድሮ ጀምሮ በናሆም ይቀናልና ያው ፊቱን ዞር አደርገና ብቻ ያው ትንሽ ሰላም ከተባባሉ በኋላ እሷ ወደዛ ትወጣለች ማለት ነው። ከዛ በኋላ እንደዛ እሷ ስትወጣ ከአንድ ላይ ቁጭ ብሎ ሲያወሩ ቤቲ በጣም ነው የምታሳዝነው። በጣም ተጎድታለች። እንደዚህ እንድትሆን አልፈልግም ነበር። በነገራችን ላይ ኪራ እኔ ነገር ነበር፣ ለምንድን ነው እንደዚህ የምታደርገው? ማለቴ የማትጨርሰው ከሆነ አትጀምሮ ብዬህ ነበር ሲለው፣ ቆይ ቆይ አንተ ደግሞ ከመች ጀምሮ ነው ቁም ነገር የምታወራው ብሎ ኪራ ለናሆም ሲለው፣ ኪራ ደግሞ አይ በቃ ካሁን በኋላ ቻፓ ነው የሚያስፈልገው፣ እሱ ከሌለ ሰው ሁሉ ቀልደኛ ነህ እያለ ይስቅብሃል። ስለዚህ እኔ ካሁን በኋላ ቁም ነገር አውራለሁ። እናም ግን ቤቲ በጣም ነው የምታሳዝነው እያለው እያለ ቆይ ቆይ ከመች ጀምሮ ነው ደግሞ አንተ እንደዚህ የሆንከው? ከመች ጀምሮ ነው እንደዚህ አዛኝ የሆንከው? ከመች ጀምሮ ነው ቁም ነገረኛ የሆንከው? እያለው እያለ ምሩ ትመጣለች ማለት ነው። ምሩ ስትመጣ ደህና ናችሁ እንዴት ናችሁ ካለች በኋላ ቆይ ምሳ በልታችኋል ስትል እንዴ ቆይ ቆይ እስከ ዛሬ ድረስ appetizer ሽ ተዘግቶ ነበረ፣ እንዴት ነው አሁን ምሳ በላችሁ የምትይው ነው ወይስ ናሆም ወስዶብሽ ነበረ appetizer ሽን ሲላት፣ ኧረ በፍጹም እንደዛ እኮ አይደለም ምናምን ትለውና ያ ምሳ ላቀርብ ምሳ እንድታቀርብ ለጽናት ልንገራት ብላ ልትወጣ ስትል ቆይ ቆይ እንደውም እኔ እነግራታለሁ ብሎ ኪሩቤል ሁለቱ እንዳወሩ ትቶላቸው ይወጣል ማለት ነው። ኪሩቤል ትቶላቸው ሲያወጡ እንግዲህ እነሱ እኔ አንተን መጉዳት አልፈልግም፣ እኔ አንተን እንደዚህ ማድረግ አልፈልግም እያለች ብቻ ያው ትወደዋለች፣ ታከብረዋለች፣ ታፈቅረዋለች። ነገር ግን ምሩ ናሆም መጉዳት አትፈልግም። በእሷ በሽታ እሱ እንድሰቃይ ስለማትፈልግ ለዛ ነው እንግዲህ እሱ እንዲጎዳ የማትፈልገው። ለማንኛውም ድራማው ይህን ይመስላል ማለት ነው። ውድና የተከበራችሁ ቤተሰቦች ከወደዳችሁት like ማድረጋችሁን አትርሱ። አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። Bye bye። መልካም ምሽት።